ሁላችንም ስመ እግዚአብሔርን እንጠራለን። እጆቻችንን በትምህርተ መስቀል እናድርግ። በስመ አብ፣ ድምፃችሁን ከፍ አድርጉ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በወደደን ከኃጢአታችንም በደሙ ላጠበን መንግስትም ለአባቱ ካህናትና አገልጋዮች እንሆን ዘንድ ላደረገን ለእርሱ ለልዑል እግዚአብሔር ከዘለዓለም እስከ ዘለዓለም ቀን ድረስ ክብርና ምስጋና ለስሙ ይሁንልን። ከእግዚአብሔር አብ አባታችን ከልጁ ከኢየሱስ ክርስቶስ ከቅዱስ መንፈሱም ጸጋና ሰላም ለሁላችሁም ይብዛላችሁ። እግዚአብሔርን የምትወዱት እግዚአብሔርም ደግሞ ከሁሉ በላይ እጅግ በጣም አብልጦ የሚወዳችሁ እግዚአብሔር ስለሚወደን ስለሚወዳችሁ አንድያ ልጁን መድኃኔ ዓለም ኢየሱስ ክርስቶስን የሰጠን የሰጣችሁ እግዚአብሔር ከነገድ፣ እግዚአብሔር ከቋንቋ፣ እግዚአብሔር ከሕዝብ በወርቀ ደሙ ዋጅቶ ለይቶ እናንተ ገንዘቤ ናችሁ፣ እናንተ ርስቴ ናችሁ ብሎ በዚህ በታላቁ ስፍራ ላይ የሰበሰባችሁ ከሁሉ በላይ የዚህ ሕዝብ የዚህ መንጋ መምህር፣ አባት፣ እረኛ እንድትሆኑ እግዚአብሔር ከፍ አድርጎ የሾማችሁ ክቡራን መምህራነ ቤተ ክርስቲያን፣ ክቡር አባታችን እንዳስተካክልለት ይፈልጋል ብላችሁ ሰውን ሳይሆን እግዚአብሔርን ብቻ ለመስማት የተሰበሰባችሁ የዚህ ከተማ ነዋሪዎች ሁላችሁም እንደምን አመሻችሁ? እንደምን አመሻችሁ? በምሕረቱ የሰበሰበን በቸርነቱ ብዛት ያስጠጋን አብዝተን ስንርቀው አጥብቆ የቀረበን ስንበድለው ዛሬም ይቅር እያለ ከነበደላችን ከነኃጢአታችን የተሸከመ ጨለማውን ያነጋልን በብርሃን ያመላለሰን የአባቶቻችን የቅዱሳን አምላክ የእኛም አባት አምላካችን ልዑል እግዚአብሔር ስሙ ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ የተመሰገነ ይሁንልን። ለእናትነቷ ወደር ለአማላጅነቷም ጥርጥር የሌለብን ከኪሩቤልና ከሱራፌል ይልቅ የመወደድ ግርማ ያላት ድንግል ዓለምን በመዳፉ የሚይዘውን ጌታ በማህል እጇ የታቀፈች ዓለምን ከነጉዱ ዓለምን ከነበደሉ ዓለምን ከነሸክሙ የሚሸከመውን ንጉሥ በሆዷ 9 ወር ከ5 ቀን የተሸከመች ዓለምን የሚያዝለውን ጌታ በጀርባዋ አዝላ የተንከራተተች መጋቢያችንን የድንግልና ወተት ያጠባች እመብርሃን ድንግል ማርያም ወላዲተ አምላክ በአማላጅነቷ በእናትነት ፍቅሯ ከኛ ስላልተለየች ክብርና ምስጋና ለእናታችን ለድንግል ማርያም ለወላዲተ አምላክ ይሁንልን። እግዚአብሔር ከሁላችን ጋር ይሁንልን። እንደው አንዲት ነገር ለማንሳት ነው። እግዚአብሔር በዚህ አዲስ በምንይዘው ዓመት ከኛ የሚፈልገው አንድ የሚጠብቀው ነገር አለ እና ያ የሚጠብቀው ነገር እኛ ሁል ጊዜ በሕይወታችን ተግባራዊ ማድረግ የሚገባን ጉዳይ ነው። እግዚአብሔር ቢረዳን እዚህ መዝሙር 144 ቁጥር 16 ላይ አንድ ቃል እናገኛለን። ትምህርታችንን እንደው ሰብሰብ አድርገን አንድ የተጨበጠ ነገር ለመያዝ ነው የምንፈልገው። እግዚአብሔር ከሁላችን ጋር ይሁንልን። እዚህ መዝሙር 144 ቁጥር 16 ላይ የሰው ሁሉ ዓይን አንተን ተስፋ ያደርጋል ይላል እና ልናወራ የምንችለው ስለ ዓይንና ስለ ተስፋ ነው። እግዚአብሔር ይርዳን ሁላችንን። ስለ ዓይንና አልሰማኋችሁም? ከኔ ጋር ናችሁ? ስለ ዓይንና ስለ ምን? እንደገና ይቀጥልና እዚህ ኦሪት ዘፍጥረት ምዕራፍ 21 ላይ አንድ እግዚአብሔርን ተስፋ ያደረገች እግዚአብሔርን ስላየች ሴት እናያለን። እና ዞሮ ዞሮ በዚህ በአዲሱ ዓመት እግዚአብሔር ከኛ የሚፈልገውን ጉዳይ ነው የምናየው።
በተለይ ባሳለፍነው ሰንበት ቤተ ክርስቲያናችን የሰው ሁሉ ዓይን ጌታ ሆይ አንተን ተስፋ ያደርጋል ብላ ስታመሰግን እንደቆየች አንዲት ሐረግ ለመምዘዝ ፈልጌ ነው እንጂ የትምህርታችን ርዕስ ዓይንና ተስፋ የሚል ነው። እግዚአብሔር ከሁላችን ጋር ይሁን። እስኪ ዓይንና በሉ ተስፋ። ሰው እግዚአብሔርን ሲያይ በተስፋ ይሞላል። ሰው ያለ ተስፋ የኖረበት ቀን ሁል ቀን እየሞተ ነው። ያለ ተስፋ የሚኖሩ ሰዎች የሞቱ ናቸው። ከበረሃ አባቶች አነጋገር መካከል አንዱ አሳ ከባህር ሲወጣ ሕይወት እንደሌለው ሁሉ ክርስቲያን ተስፋ ሲቆርጥ የሞተ ነው ይላሉ። ስለዚህ ሰው በዓይኑ እግዚአብሔርን ተስፋ ሲያደርግ፣ እግዚአብሔር በልቡና ዓይኑ ገነት መንግሥተ ሰማያትን እያየ ተስፋ ሲያደርግ ያ ሰው በሕይወቱ ይለመልማል። እያጣን የምንኖረው ተስፋ ስላለን ነው። ክብርና ምስጋና ለእግዚአብሔር ይሁንልን። እየታመምን እየቆሰልን ሰዎች ሁሉ ካሁን ካሁን ሞተ ብለው የሞታችንን ቀን ሲጠብቁ የምንኖረው እግዚአብሔርን ስለምናይ ተስፋም ስላለን ነው። ተስፋ በእርሱ እንዳንቆርጥ እግዚአብሔር ይርዳን ወገኖቼ። ታሪካችንን የሚያጠናክርልን ሐሳብ እዚህ ኦሪት ዘፍጥረት ምዕራፍ 16 ጀምሮ እናገኛለን። ወደ ዘፍጥረት ምዕራፍ 21 አካባቢ ወስዳችኋለሁ። አንዲት በጣም ደግ የነበረ ሰው ታሪክ እዚህ መጽሐፍ ላይ ተጽፎ እናገኛለን። ልክ እንደ ጥንት ኢትዮጵያውያን ማለት ነው። እግዚአብሔር በረከቱን፣ እግዚአብሔር ደግነቱን ከእናንተ አያርቅባችሁ ወገኖቼ። ኧረ አሜን በሉ ባካችሁ። ዛሬ እኮ ደግነት የጠፋበት ጊዜ ነው። ሰው ከሰብአዊ ማንነት ወርዶ እንደ እንስሳ የሚያስብበት አንድ የጨለመ ዘመን ላይ ደርሰናል። ድሮ የሚነገሩን ታሪኮች ነበሩ አይደለም? አፄ ናዖድ እንዲህ ብለው ጸለዩ፣ እዚህ በ8ኛው ሺህ አታደርሰኝ ምናምን አሉ ሲባል በልጅነታችን ተረት ይመስለን ነበረ። አሁን እግዚአብሔር በዓይናችን አሳየን። ሰዎች በየቀኑ የሚገደሉበት፣ አንድ መቃብር 400 500 ሰው የሚቀበርበት፣ እርስ በርስ መተማመን የጠፋበት፣ ሰው በእውነትና በመንፈስ እግዚአብሔርን ከማምለክ ይልቅ ወደ ገንዘብ ያጎበደደበት ጨለማ ዘመን ላይ ደርሰናል። እግዚአብሔር ሰላሙን ለሁላችን ይስጠን። ይሄ ደግ ሰው አብርሃም ይባላል። ደግ ነው በጣም። እንግዳም ካላየ እንጀራ የማይበላ ሰው ነው። የሚገርማችሁ በቤት ውስጥ አንዲት ሰራተኛ አለች። ከዚያች ከአጋር እስማኤል የሚባል ልጅ ወልዷል። ታሪኩ ረጅም ነው፣ ግን አንድ ቀን ይስሐቅን የምትወልደው ሳራ መሃን ነበረች። እስማኤል በመወለዱ ደግሞ አጋር ትንሽ ታቃልላት ነበረ ሳራን እና ትንሽ መገራገጭ አለ፣ መናናቅ አለ። ይባስ ብሎ እስማኤል ከት ብሎ ሲስቅ አንድ ቀን ሳራ አየችና በጣም አዘነች፣ ተናደደች። ይሄ ልጅ እኔ ቤት ውስጥ አያድግም፣ ሀብቴንም አይወርስም፣ ከአብርሃም እንሂዳ እባክህ ከዚህ ቤት አስወጣልኝ አለችው። እና ደጉ አብርሃም ደግነቱ ያልተንጠፈጠፈበት ሰው ነው ወገኖቼ። ይሄ ኢትዮጵያዊ ደግነታችን መቼም ቢሆን አይንጠፈጠፍም አይደለም። እግዚአብሔር ያንን ማንነት አያሳጣን ወገኖቼ። አንድ አባት ነበሩ ሲያስተምሩ እዛ ስላሴ ኮሌጅ፣ ሃይማኖት እና ሀገር መውደድ እንደ ገበሬው ይኑራችሁ ይሉን ነበረ። ገበሬ፣ የሀገራችን ገበሬ እንግዳ መቀበል እንደሚያጸድቅ ያውቃል አይደል? እና እንግዳ ሲመጣ በጣም ነው የሚቀበለው። እግር ያጥባል፣ እንጀራ ያቀርባል፣ አልጋውን ይለቃል፣ ሰው ያስተናግዳል። ግን ጥቅሱን አያውቀውም አይደል? በጥቅስ አይደለም የሚመራው። ግን እንግዳ መቀበል እግዚአብሔርን መንግስት እንደሚያወርስ ያውቃል። በሃይማኖቱም በሀገሩም ሲመጡበት እንቅልፍ የለውም፣ ጀግና ነው። ተዋግቶ መልሶ ደግሞ ወደ እርሻው ይመለሳል። ወገኖቼ፣ ያ የማይንጠፈጠፍ እውነተኛ ማንነት ነው። እግዚአብሔር እንደ አባቶቻችን ያደርገን። እግዚአብሔር አያሳጣን በረከቱን። አብርሃም ደግነቱ አልተንጠፈጠፈም። ምን አደረገ? ለዚች ለምስኪኗ ለአጋር ስንቅ አሸክሞ፣ ያው ሳራ ውጪ ብላሻለች እያለ እያዘነ፣ መቼም ይህን ቃል ስንናገር ይቅርታ ማለት ሳይገባን አይቀርም። አብርሃም ያንን ስንቅ አሸክሟት ውሃ ሰጥቷት አጋርን ከዚህ ቤት ውጪ አላት። እንዳትረሱት ትምህርቴን፣ ዓይንና ተስፋ። እግዚአብሔር ከሁላችን ጋር ይሁን። እና ያቺ አጋር ስንቁን ተሸክማ ወደ ሩቅ ሀገር ሄደች። ያ የሀገር ስም ቤርሳቤህ ይባላል። በረሃ ነው። በረሃ በጣም ክፉ ነው። እንደው ሰማዩና የአሸዋው የተጋጠመ ይመስላል። ወደዚያ ወደ ርቀት ስታዩ እንደዚህ የሚወርደው እሳት መካከል ውሃ ያለ ይመስላችኋል። Illusion ይባላል። ውሃ ያለ ይመስላችኋል። ወደ ውሃው ትሄዳላችሁ። በቀረባችሁት ቁጥር ውሃው እየራቃችሁ ነው የሚሄደው እና በረሃ ውስጥ የገባ ሰው ጉሮሮ ተቃጥሎ ነው የሚሞተው። ውሃ አገኘው እያለ ሲሄድ ጉሮሮ ተቃጥሎ አሸዋው ግለት እግሩን በልቶት ከሰማይ የሚወርደው እሳት አቃጥሎት ይሞታል። እና አጋር ስንቋን ተሸክማ ውሃዋን ይዛ እዛ ዘመድ ወደሌለበት፣ ጓደኛ ቢጠሩት ወደማይሰማበት፣ ከዛ ከሞቀው ከደጉ ከአብርሃም ቤት ወጥታ ወደዚያ ሩቅ ሀገር ሄደች ወገኖቼ። እና ስንቋ አለቀ መንገድ ላይ፣ ማያልቅ የለም። ያልቃል አይደል ሁሉ ነገር። ውበትም ይጠፋል፣ ገንዘብም ይጠፋል፣ ስልጣንም የዚህ ሀገር ስልጣን ትንሽ የዛፍ ላይ እንቅልፍ ይመስላል። ጠዋት ተሹሞ ማታ ዘብጥያ ስለሆነ ትንሽ ይጨንቃልና የሁሉ ነገር እንዲህ እንደ ገበቴ ውሃ የሚዋልል ሆኖብናል፣ ህልም ሆኖብናል። እየጨበጥነው እየያዝነው አይደለም። የሆነ የሚነገረን ነገር አለ፣ በነጋታው ሌላ ነገር ነው። ይጨንቃል በጣም። እና በዚህ ማንነቷ ባልተረጋገጠባት ዓለም ውስጥ ነገሮች በሰከንድ፣ በ fraction of second በሚቀያየሩበት ዘመን ውስጥ ነው የምንኖረው። በእውነት እንዲህ በሚዋልል ማንነት ውስጥ ስንኖር ግን የጸናው እግዚአብሔር ያጸናናል። ክብርና ምስጋና ለስሙ ይሁን። እሱ ባይኖር ጭንቀት ነው። አጋር በእጇ የያዘችው ነገር ሁሉ አለቀባት፣ ባዶዋን ቀረች። ልጇ ደግሞ ትከሻዋ ላይ ሆኖ ያለቅስባታል። ምን ይባላል በሀገራችን? የምበላው ሳጣ ይባላል አይደል? ልጇ ውሃ ይላል። እናቶች እንሰፈሰፋል አንጀታቸው፣ ሞቴን ከልጄ በፊት ሳይሉ አይቀርም። በጣም አዘነች። የልጇን ሞት ማየት አልፈለገችም። ልጇን እንዲህ አስቀምጣ ጀርባዋን ሰጥታ አንድ እንደው ሰው ድንጋይ ወርውሮ የሚያደርስበት ጋር ሄዳ ልጄን አላይም ብላ እንደው እግዚአብሔር ያወጣኸኝ እዚህ በረሃ ላይ እንደው በጥማት ልሞት ነው ወይ ብላ እግዚአብሔርን ተጠያቂ አለች። ልጁ ያለቅሳል፣ ይጮኻል። መጽሐፍ እንዲህ ይላል፣ እግዚአብሔር የልጇን ጩኸት ተመለከተ ይላል። ክብርና ምስጋና ለስሙ ይሁንልን። ኧረ በደንብ አመስግኑት እባካችሁ። ታሪኩ የሚገርም ነው። አጋርን እግዚአብሔር ሰማትና የእግዚአብሔር መልአክ መጥቶ አጋር አትጩሂ፣ እስቲ ዞር በይ አላት። አጋር ዓይኗ ተከፈተ። ዞር ስትል እግዚአብሔር እዛ ጭው ያለ በረሃ ውስጥ አንድ ገነት የሆነ ምንጭ አውጥቶላት ነበር። ክብር ለመድኃኔዓለም ይሁንልን። ኧረ አመስግኑት ወገኖቼ። እንዲህ ነው ኑሯችሁ፣ እንዲህ ሲሆን ተስፋ ስትቆርጡ፣ እንደው አገኘዋለሁ የምትሉት ነገር ደግሞ ሲሸሻችሁ፣ ኑሯችሁ ህልም ሲሆን እግዚአብሔር ጩኸታችሁን ይስማላችሁ ወገኖቼ፣ በረሃውን ገነት ያደርግላችሁ። ለትምህርት የሚጠቅመኝን ሐሳብ አጋር ተናገረች። ምን አለች? ለካ እግዚአብሔር እያየኝ ነው አለች። እና ምን ብላ ተናገረች? የሚያየኝን አምላክ በዓይኔ አየሁት አለች። እስኪ በሉ የሚያየኝን አምላክ በሉ በዓይኔ አየሁት። ልብ በሉ ትምህርታችን ዓይንና ምንድን ነው? ተስፋ። አጋር እግዚአብሔርን አየች ሲባል እንደዚህ እንደው እግዚአብሔርን እኮ አይቶ ማንም ሊጸና አይችልም። እኛ በዕለት ተዕለት ኑሯችን እግዚአብሔርን እናየዋለን። የሚያኖረን የእግዚአብሔር ማየት ነው። ያ የእግዚአብሔር ማየት ደግሞ ለእኛ ተስፋችን ነው። እግዚአብሔር ተስፋው ያልሆነለት ሰው፣ በእግዚአብሔር ተስፋ ያላደረ ሰው እየሞተ ነው በቁሙ ወገኖቼ። አጋር ከዚህ በኋላ የምታዝን ሴት አትሆንም። ለምን? ያየችው አምላክ እውነተኛዋ ተስፋ ስለሆነ። ክብር ለመድኃኔዓለም ለኢየሱስ ክርስቶስ ይሁንልን። ስለዚህ ሰው በዚህ በአዲሱ ዓመት እግዚአብሔር ከሱ ምን እንደሚጠብቅ ለማወቅ ከፈለገ ዓይኑ ከዚህ ከመስቀሉ ላይ መንቀል የለበትም። እግዚአብሔር ከዓይን ጋር ጉዳይ አለው። ታውቃላችሁ፣ ጉዳይ አለው። ለዚህ ነው አንድ ቀን ክርስቶስ እያስተማረ በጣም ብዙ ሰው ተሰበሰበ እና ክርስቶስ ምን አላቸው? ምን ልታዩ መጣችሁ አላቸው። እግዚአብሔር ከምናየው ነገር ጋር ጉዳይ አለ። ሐዋርያው ቅዱስ ጳውሎስ ወደ ገላትያ ሄዶ ለገላትያ ክርስቲያኖች ኢየሱስ ክርስቶስ እንደተሰቀለ እንዴት አድርጎ እንዳዳናቸው።
በደንብ አድርጎ አስተምሯቸው ነገረ መስቀሉን አይናቸው ላይ ሳለው። ምናቸው ላይ? በደንብ ነገሩ ምናቸው ላይ? ለዚህ ነው ቤተክርስቲያን ጉዳይ ያላት ከአይናችሁ ጋር የምንለው ወገኖቼ። አሁን ቅዱስ ጳውሎስ ከዛች ገላትያ ቤተክርስቲያን እግሩ ተነቅሎ ሲወጣ አንዳንድ የሐሰት ትምህርት በዛች ቤተክርስቲያን ገባ። በጣም ይበሳጫል። ቅዱስ ጳውሎስ ደብዳቤ ሲጽፍላቸው ገላትያ ምዕራፍ 3 ቁጥር 1 ላይ እንዲህ ይላል፣ እናንተ የማታስተውሉ የገላትያ ሰዎች ሆይ ኢየሱስ ክርስቶስ እንደተሰቀለ ሆኖ በዓይናችሁ ፊት ተስሎ ነበረ አላቸው። በምናችሁ ፊት? በደንብ ንገሩ እባካችሁ። በምናችሁ ፊት አላቸው? እንደተሰቀለ ሆኖ በዓይናችሁ ፊት ተስሎ ነበረ። አሁን ግን ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ይላል። ሐዋርያው ምጥ ያዘኝ የሚለው የክርስቶስ መስቀል እንደገና ዓይናቸው ፊት ላይ እንዲሳል ነው ወገኖቼ። እንደገና ዕብራውያን ምዕራፍ 3 ላይ ስትመለከቱ ሊቀ ካህናቱን ኢየሱስ ክርስቶስን ተመልከቱ ይላል። ስለዚህ ዞሮ ዞሮ የሰው ልጅ እግዚአብሔር የሚጠብቅበት አንዱ ጉዳይ በዚህ በአዲሱ ዓመት ዓይናችሁን ብዙ ቦታ ላይ ጥላችሁ ሊሆን ይችላል። አትታመኑ። ባጠገባችሁ ባለው ነገር ዓይናችሁን ከዓለም ላይ ከተለዋዋጩ ዓለም ላይ ነቅላችሁ በሱ በመስቀሉ ላይ እንድታደርጉ መድኃኔዓለም ይርዳችሁ ወገኖቼ። ትንቢተ ሚክያስ ምዕራፍ 7 ቁጥር 1 እንዲህ ይላል፣ ዓይንና ተስፋ። የዛፍ ፍሬና የወይን ፍሬ ከተለቀሙ በኋላ እንደ ቀረው ቃርሚያ ሆኛለሁና ወዮልኝ። ነፍሴ የተመኘችው በመጀመሪያም የበሰለው በለስ የለም ይላል። ይሄ በዙሪያችሁ ያለው ነገር ሲጠፋ ማለት ነው። የተማመናችሁበት ስልጣናችሁ ሲወገድ ማለት ነው። ውበታችሁ መቃብር ሲወርድ፣ ኩራታችሁ ሲሸማቀቅ፣ ቀና ብላችሁ መሄድ አቁማችሁ በሰው ሁሉ ፊት አፍራችሁ አጎንብሳችሁ ስትራመዱ ማለት ነው። በሕዝቡ መካከል እጅግ በጣም ትልቅ ከበሬታ ያለው ሰው የነበረው ሚክያስ ዙሪያ ገባውን ሲያይ እንደ ቀረው ቃርሚያ ሆነ። የቀረውን ቃርሚያ የሚያጭዱት መጻተኞችና ድሆች ናቸው። ዋናው ባለቤቱ አይፈልገውም። ጎረቤቶቹ፣ ዘመዶቹ፣ ወገኖቹ፣ ቤተሰቦቹ አሁን ካጠገቡ የሉም፣ አይፈልጉትም። ተስፋ የሚያስቆርጥ ነገር በዙሪያው መጣ ማለት ነው። ተስፋ ያደረጋችሁት ነገር በዚህ በ2014 ባሳለፋችሁት ዓመታቶች ውስጥ ተስፋ ያደረጋችሁበት ነገሮች ካሉ እንደው ከዓይናችሁ ፊት ዞር አድርጋችሁ ዓይናችሁን ወደ መስቀሉ እንድታዞሩ እግዚአብሔር ይርዳችሁ። ስለዚህ የመጀመሪያው በዚህ በዓይንና በተስፋ ላይ የምናየው እንደው እበላዋለሁ ብለህ የምታስበውን ነገር በፊት ለፊት የለፋህበትን የደከምክበትን ነገር ስታጣ ሲጠፋ ተስፋ እግዚአብሔር ስለሆነ እግዚአብሔርን ተመልከት ወገኔ። ባለጸጋ ነው። አንተ ባለጸጋ ነኝ ብለህ ስታስብ ከሰማይ ላይ በረድ ዘንቦ ኩብኩባ አንበጣ መጥቶ እርሻ ሰብልህን አጠፋብህ፣ ባዶ ሆንክ። ስለዚህ ተስፋ ማን ነው? እግዚአብሔር ነው ወገኔ። እግዚአብሔር ልጅ ክርስቶስ ደግሞ በምድር ላይ ሲኖር እጅግ በጣም ድሃ ነው አይደል? ነበር አይደል? እንዘ ባዕል ውእቱ አንደ ርእሶ ብለው አበው በሃይማኖት አበው የሚናገሩለት የእመብርሃን የድንግል ማርያም የወላዲተ አምላክ ልጅ ኢየሱስ ክርስቶስ አንዳች ነገር የለውም። አንዳች ነገር። ዛሬ ዓለም በክርስትናው ስም የምትሰብካችሁን ተመልከቱ። እንደው ጉባኤው ራሱ ደስ ይላል። እግዚአብሔር በረከት ሲባል በረከት ማለት ምን ማለት ነው? ትልቅ ፎቅ መስራት ይመስላችኋል? በረከት ማለት የሚያምር መኪና መንዳት ይመስላችኋል? ነው እንዴ ወገኖቼ? ኢየሱስ ክርስቶስ ከዓለም በፊት ነበረ። ኢየሱስ ክርስቶስ ፈጣሪ ነው። እግዚአብሔር ወልድ ኢየሱስ ክርስቶስ ለኢዮብ እጅግ በጣም የበዙ የበግ መንጋዎች እንዲኖሩት አድርጓል።
እጅግ በጣም ብዙ ጥማድ በሬዎች እንዲኖሩት አድርጓል። ኢየሱስ ክርስቶስ ለኢዮብ የሚያምር ቤት ሰጥቶታል። እንደውም ዳግመኛ መጽሐፍ ሲናገር እግዚአብሔር እጥፍ አድርጎ ፈረደ እንዳለው እጥፍ ሀብት እግዚአብሔር ሰጥቶታል። እጥፍ ሀብት፣ በእጥፍ ሀብት እግዚአብሔር ባርኮታል። እግዚአብሔር ኑሯችሁን ትዳራችሁን ሁሉ በሰላሙ ይባርክላችሁ፣ በፍቅሩ ይባርክላችሁ። ይህንን ኢዮብ ባለጠጋ አድርጎ እሱ ግን የተወለደው ከድሃይቱ ከማርያም ነበረ። እንዴት ከድሃ ቤት አደረ? እንደ ምስኪን ከሰማይ ሰማያት ወርዶ ነው አይደለም የምንለው? 15 ዓመት ዕድሜዋ ላይ ስትወልደው 12 ዓመት ቤተ መቅደስ ስታገለግል ያለ ደሞዝ ነበረ። ከድሃይቱ ከድንግል ማርያም እንደ ምስኪን ድሃ በከብቶች በረት ተወለደ። ለብሶ ያደገው ሰብአ ሰገል ያመጡለትን ልብስ ነው። ወገኖቼ፣ አንዳንድ ሰዎች ሲያስተምሩ ማለት ከዚህ እምነት ያልሆኑ በባዶ አዳራሽ የሚጮሁ መልካምነትን ብለው የሚያውጁ ሀብት ብልጽግናን ብለው የሚሰብኩ ሰዎች ስለሚለበሰው ሸሚዝ፣ ስለሚበላው፣ ስለሚጠጣው ነው። ስለዚህ በጣም ብዙ ወጣት ችግሩን ለመቅረፍ ወደዚያ ይሄዳል ማለት ነው። ጊዜያዊ ችግራችሁን አይታችሁ ዘለዓለማዊ መንግስትን ከማየት ዞር እንዳትሉ እግዚአብሔር ይርዳችሁ፣ መድኃኔዓለም ያግዛችሁ። ስለዚህ በጣም የሚደንቅ ነው። መድኃኔዓለም ኢየሱስ ክርስቶስ እጅግ በጣም ድሃ ሆኖ ራሱን ድሃ አድርጎ እንደሚበላ እንኳን ቢጠፋ እኮ ወገኔ እሱን ተስፋ ካደረግ ስጋውን በልተህ ደሙን ጠጥተህ መንግስቱን ትወርሳለህ። ክብርና ምስጋና ለስሙ ይሁን። ኧረ እባካችሁ በደንብ አመስግኑት። አንደኛው ይሄ ነው። ሁለተኛው ደግ ሰው ሲጠፋ ነው። አሁንም ከሚክያስ ሕይወት ውስጥ አልወጣንም። ሚክያስ ምን እያለ ነው? ደግ ሰው ከምድር ላይ አልቋል ይላል። አንዳንዴ በሰው መካከል ተቀምጣችሁ ብቸኝነት ሊሰማችሁ ይችላል። ሰው ሁሉ ተስማምቶ ሊጠላችሁ ይችላል። ሐሳባችሁ በሰው ዘንድ የማይደመጥ የእናንተ ሐሳብ ላይ ሆኖ ግራ ተጋብታችሁ ሊሆን ይችላል። ይሄ ስሜት ወደ ሕይወታችሁ ይመጣል። ልብ ይሰብራል። ከሰው ተወልዶ በሰው መካከል እየኖሩ እንደ ሰው አለመቆጠር እጅግ በጣም ልብ ይሰብራል ወገኖቼ። እግዚአብሔር ይደግፈን ሁላችንንም። ዛሬ እዚህ ጉባኤ መካከል እያንዳንዱ ሰው ልብ አውጥተን ማየት ብንችል የሁሉም ሰው ልብ የተሰባበረ እኮ ነው። ደስ ብሎት የመጣ ሰው አለ፣ ደልቶት የመጣ ሰው አለ። መብርሃን ይሄ የተሰበረ ልባችሁን በፍቅር ዘይት ትጠግንላችሁ ወገኖቼ። ስንቱ ያዘነ እየተጨነቀ ስለ ነገ በስጋት ውስጥ መሰላችሁ ያለው። አሁን ሚክያስ እያለ ያለው በሰው መካከል ቅን የለም፣ እንደውም ቅን የሚያስበው እሱ እንደ ኩርንችት ነው ይላል ትንቢተ ሚክያስ ምዕራፍ 7 ቁጥር 1 ጀምሮ ቤታችሁ አንብቡት። በጣም ነው የሚገርመው። ሰው ሁሉ ወንድሙን ለመግደል ወጥመድ ያዘጋጃል፣ ሁሉም ያደባሉ ይላል። ሁሉም ያደባሉ ምንድን ነው? ሁሉም ያደባሉ። እዚህ መዝሙር 12 ቁጥር 1 ላይ አባታችን ቅዱስ ዳዊት አድኅነኒ እግዚኦ ይላል፣ እስመ ኀልቀ ኄር፣ አቤቱ ደግ ሰው አልቋልና አድነኝ። እግዚአብሔር ያድነን ሁላችንንም። እግዚአብሔር ዛሬ ሰው ያጣበት ዘመን ነው። እጅግ በጣም ብዙ ሰው አለ። ዓለም ሁሉ በሰው ተሞልቷል። እግዚአብሔር እንዴ ሰብእሰ እንዘ ክቡር ውእቱ ኢያእመረ ተብሎ በዚያ ዘመን የተነገረው፣ እግዚአብሔር ሰውን በመፍጠሩ ተጸጸተ ተብሎ በዚያ ዘመን የተነገረው በዚህም ዘመን እንዲደገም እያደረግን ያለን ሰዎች እኮ ነን ወገኖቼ። ሰዎች ግብረ ሰዶማዊ መሆን ፈልገው በአደባባይ ላይ ይታወጅልን ብለው ሲጮሁ ስትመለከቱ አቤቱ ክርስቶስ ሆይ አድነን፣ እግዚኦ መሐረነ ክርስቶስ የሚያስብል ዘመን ላይ ደርሰናል። እግዚአብሔር ይሰውረን ከዚህ። ስለዚህ ተስፋችሁ በአዲሱ ዓመት ዓይናችሁን ከእግዚአብሔር አለመንቀል ነው ወገኖቼ። እንደው በጣም የሚደንቃችሁ ወዳጄ የምትሉት፣ ዘመዴ የምትሉት፣ ወንድም ጋሼ የምትሉት ሌላ አሳማሚ ሊሆንባችሁ ይችላል። የመጽሐፍ ቅዱስን ያንበባችሁ የለ ስለ አቤሴሎም ታሪክ። አቤሴሎም ከራስ ፀጉሩ እስከ እግር ጥፍሩ እጅግ በጣም ውብ የነበረ ሰው ነው። አንዳንድ ሰው በእግዚአብሔር ፊት ሚዛን ስለሚደፋው ቁንጅና አያስተውልም። ወገኖቼ ሰው ፊትን ያያል ተብሏል። እግዚአብሔር ግን ምንን ያያል? ምንን ያያል? እግዚአብሔር ልብን ነው የሚያየው፣ ውስጥን ነው የሚመረምረው። ሰዎች ውጫዊ ማንነታችሁን አይተው ነው የሚፈርዱት። አንድ አቤሴሎም የተባለ በጣም ውብ የነበረ ሰው ነው። እግዚአብሔር ልባችሁን ቆንጆ ያደርግላችሁ ወገኖቼ። ምን ያደርጋል? መልከ መልካም ቢሆን ውስጡ ጥሩ አልነበረም፣ ጥሩ አልነበረም፣ መልካም ሰው አልነበረም። በቤት ውስጥ ኃጢአት ተሰርቷል። ያንን ኃጢአት የሚያወራርድ አምላክ ፈታሔ በጽድቅ ኮናኔ በርትዕ ሁሉን የሚያደላድል ፍርድ አደላዳይ ጌታ እያለ እሱ ግን ለችግሩ መፍትሄ ለመስጠት ወንድሙን ለመግደል አሰበ። ይህን ቃሉ ይቅርታ፣ ይህን ቃል ስናገር ሰው የእናት አባቱን ልጅ ሊገል ካራ ይስላል እንዴ ወገኖቼ? ይኸው እያየን ነው በዚህ በዘመናችን። ኢትዮጵያውያኖች ወንድማማቾች አይደለንም እንዴ ወገኖቼ? እግዚአብሔር አምላክ ማስተዋሉ ለሁላችንም ይስጠን። በጣም ያሳዝናል። በጣም ይደንቃችኋል። አቤሴሎም በልቡ ውስጥ ቂም አደረገ። 2 ዓመት ልቡ ውስጥ ቂም ነበረ። አይገርማችሁም? አለመርሳቱ። አሁን ብዙ ሰው እኮ የዛሬ ስንት መቶ ዓመት ምናምን እየቆጠረ እኮ ነው የሚተራረደው ወገኖቼ። አረ እግዚአብሔር ይቅር ብሎናል። እግዚአብሔር ይቅር ያለውን ሰው እንዴት እናንተ ቂም ትይዙበታላችሁ? ይህ የቂምን መንፈስ መድኃኔዓለም ነቅሎ ይጣልልን። አሜን በሉ እባካችሁ። ሰው አይባረክም ቂምን ከልቡ ካላወጣ። በሕይወት አትባረክም፣ በኑሮ ከፍታ የለህም። እየየ እንዳልክ ነው የምትኖረው። እግዚአብሔር መንፈሱም ይርቅሃል ወገኔ። አለበዛ ለማይረባ አይምሮ ተላልፎ መሰጠት ነው። መልካም ወጣት ብለህ መዝለል ነው ሄደ በቃ ይሄ ነው መጨረሻችን የሚሆነው። እግዚአብሔር ከዚህ ሰውረን ሁላችንንም። መድኃኔዓለም በቤቱ ያጽናችሁ። የአቤሴሎም እቤቱ ውስጥ ድግስ ደገሰ፣ ወንድሞቹ ሁሉ ጠራ። ወንድሙ ሲሰክር በዚህ በመጽሐፈ መሳፍንት ላይ ተጽፎ የምናገኘው ታሪክ፣ በዚህ በመጽሐፈ ሳሙኤል ቀዳማዊ ላይ የምናገኘው ወንድሙን ካሰከረው በኋላ ወንድሙን ሆዱን ወግቶ ገደለው፣ አስገደለው። ወንድሞቼ ጋሻዬ የምትሉት ወንድም ጋሼ የምትሉት በችግር ጊዜ አጠገቤ ይቆማል ይዋደቅልኛል የምትለው ሰው ስታጣ ዓይንህን ከስጋ ለባሹ ላይ አንስተ እግዚአብሔርን ተስፋ አድርግ። ዓይንና ሶስተኛው ኑሮ ሲናወጥ፣ ትዳር ሲበጠበጥ ተመልከቱት ሚክያስ እያለ ያለውን በወዳጅ አትመኑ፣ ባልንጀራን አትመኑ። ዛሬ ብዙ ቤቶች ያማምራሉ፣ እጅግ በጣም ደሳስ ይላሉ። ግን ፍጻሜያቸው ቤት ውስጥ ከባድ እሳት እየተንቀለቀለ ነው። የብዙ ሰው ቤት እሳት እየነደደበት ነው። መድኃኔዓለም እሳቱን ያጠፋላችሁ። እሳቱን ያብረደው ሳይሆን እሳቱን ያጥፋላችሁ መድኃኔዓለም። ባልና ሚስት ሳይተማመኑ አንድ አልጋ ላይ ሲተኙ ስታዩ፣ ቤት ውስጥ ሰላም ሲጠፋ ስትመለከቱ፣ ሰው ዓይኑን ደስታ ይሰጠኛል ከሚለው ነገር ላይ ነቅሎ ማንን ተስፋ ማድረግ አለበት? በአዲሱ ዓመት ዓይናችሁንም ተስፋችሁንም ከእግዚአብሔር እንዳትነቅሉ ራሱ መድኃኔዓለም ይርዳችሁ ወገኖቼ። አሁን እዚህ መጽሐፈ መሳፍንት ምዕራፍ 16 ላይ አንድ ታሪክ ተጽፏል። ያጠቃለልኩ ይመስለኛል ትምህርቴ። እዚህ መጽሐፈ መሳፍንት ምዕራፍ 16 ላይ ያለው ታሪክ የዚህ የሶምሶን ታሪክ ነው። ይሄ የሶምሶን ታሪክ የሁላችን ሕይወት ይወክላል። በተለይ አሁን ሳይ ትንሽ ችኳዛ በርታ ነው እንጂ ወጣት ይበዛል አይደለ? በሴቶቹም በወንዶቹም። የወጣቱ የሶምሶን ታሪክ አስፈላጊ ነው ለኛ። እውነት በማይነገርበት በባዶ አዳራሽ በጣም እየሄዱ በየዋህነት የሚዘሉ ብዙ ወንድሞቻችን እያየን እያዘንን ነው። በጣም የማዝነው እኔ ኦርቶዶክስ ነበርኩ እና ቀን አጨስ ጠጣ ነበረ የሚሉ ወጣቶችን አይቻለሁ ሰሞኑ። ኦርቶዶክስ ማጨስ ፈቅዳለች እንዴ?
እኛ በቤተ ክርስቲያን ውስጥ ጠጡ፣ ስከሩ፣ ተደባደቡ ብለን አስተምረናል እንዴ? ጫት መቃም፣ ሴሰኛ መሆን የኦርቶዶክስ መገለጫ እስኪመስል ድረስ በሚያሳዝን መልኩ በባዶ አዳራሽ ሂደው እኔ ኦርቶዶክስ ነበርኩ ጠጣ ነበር ሲሉ በጣም አዝናለሁ። እግዚአብሔር ልቦና ይስጣቸው። አንዲቷን እህት አይቻለሁ። ምን ብላ ነው የተናገረችው? ያልዞርኩበት ገዳም የለም አይደል? ያልተመላለስኩበት ገዳም የለም። እስኪ ብዙ ገዳም የሄደ ሰው አለ እዚህ? ገዳም የተመላለሳችሁ እስቲ እጃችሁን ከፍ አድርጉልኝ። አትፍሩ። ምንድን ነው እንደው ያሸልማል እንጂ እኮ አያሳፍርም። እስቲ ገዳም የሄደ ከፍ፣ ወንድሞቼ እህቶች ጋር ማየት እፈልጋለሁ። እስቲ ከእህቶች ደግሞ እጃችሁን ከፍ፣ ገዳም የሄደ ሰው። እግዚአብሔር ይመስገን። ጥሩ። አንድ የሚያጸድቅ ነገር ልነግራችሁ ነው። ያች ልጅ መልካም ወጣት የሚባለው ከሄደችና እኔ ያልተመላለስኩበት ገዳም የለም፣ ህይወት የተቀየረው ግን እዚህ ነው አለች። አንድ ቱር ደ ፍራንስ የሚባል ውድድር አለ። ውድድሩ ከፈረንሳይ ይጀምርና የሞተር የመኪና ውድድሩ በጣም ብዙ ሀገሮችን የሚዞሩ እና አንዳንድ ሰው መስከረም ላይ ግሸን ማርያም ይሄዳል። ህዳር ሲመጣ አክሱም ጽዮን ይገባል። አያርፍም። በዛ ደግሞ እንደገና በጣና አድርጎ ምናምን በደብረ ሊባኖስ ጎብኝቶ ነው የሚመጣው። ታኅሳስ ቁልቢ ይወርዳል። ጥርማ በዓላት ነው፣ እረፍትም የለውም። አንዴ ወደዛ አንዴ ወደዚህ ሲል ይከርማል። የካቲት ደግሞ ራማ ኪዳነ ምሕረት ወደዛ ይሄዳል። እንደው አሁን ትንሽ ጦርነት ነው እንጂ መጋቢት ሲመጣም እንደዚሁ ሕማማቱም ይመጣል። እንዲህ እያለ ዓመቱን በሙሉ የሚዞር ሰው አለ። ወገኖቼ እየሰማችሁኝ ነው? ጥሩ። እስቲ በየሄዳችሁበት ገዳም ደግሞ የምትቆርቡ ሰዎች፣ ገዳም ሄዳችሁትን አይቻልም። የምትቆርቡ ሰዎች፣ የምትቆርቡ እዛ በሄዳችሁበት ገዳም የምትቆርቡ እያያችሁልኝ ነው። እህቶቼስ የምትቆርቡ በሄዳችሁበት ገዳም ምንድን ነው የሚያጸድቀው? እኔ አክሱም ጽዮን ማርያም ሂጄ እመቤቴ ማርያምን አክብሬ ሰልፊ ከቤተ ክርስቲያኑ ጋር ፎቶ ተነስቼ ፌስቡክ ላይ ስለለቀኩ ጸድቃለሁ እንዴ? ስለቆረብኩስ እጸድቃለሁ አልጸድቅም? ወገኖቼ መመላለስ አይደለም የሚያጸድቀው። እዚሁ ከዚሁ ከናዝሬት ገብርኤል ሳትወጣ የትም ገዳም ሳትሄድ ገነት መንግሥተ ሰማያት ስለቆረብክ ብቻ ወለል ብሎ ይከፈትልሃል። ክብር ለመድኃኔዓለም ይሁንልን። ኧረ እባክህ በደንብ አመስግነው። እች ልጅ ተመላለስኩ አለች። ያልተመለሰች ሴት ነበረች። ወገኖቼ መመላለስ ሳይሆን እንድንመለስ እግዚአብሔር ይርዳል። እኔ መንፈሳዊ ጉዞ መሄድ በራሱ ችግር አለበት እያልኳችሁ አይደለም፣ አይደለም። በሰንበት አታነቡም እንዴ? ታምረ ኢየሱስ በሰንበት ምን አይነት ጉዞ ነው ያለው? ቅዳሜ ምን አለ ብትጓዙ፣ እሁድ አስቀድሳችሁ ቆርባችሁ ሰኞ ትመጣላችሁ። መንፈሳዊ ጉዞ እሁድ ነው የሚደረገው። እሁድ እንነሳለን። ኩኬለሽ ማርያም ስንደርስ ቅዳሴው አልቆ ምን አልቆ እንደርሳለን። በቃ ሄድን፣ የሆነ ፎቶ ተነሳን፣ ፌስቡክ ላይ እንትን አለን። ትናንትና ኩኬለሽ ማርያም ሄጄ ነበረ፣ የገባው ካለ አሜን ይበል ብለን post እናደርጋለን። ለእኛ ተዋህዶ ማለት ይሄ ነው አይደል? ለወጣቶች እግዚአብሔር ማስተዋሉን ይስጠን። ይሄ እንደ ፔንዱለም የሚነቃነቅ አንዴ ወደዚህ አንዴ ወደዚያ በሚል አስተሳሰብ ውስጥ ያለ ሰው ነው አንዴ እዛ አንዴ እዚህ እያለ የሚያስጨንቀን ወገኖቼ። መድኃኔዓለም ያጽናችሁ በተዋህዶ ሃይማኖት። ይሄ ሶምሶን አትግባ ወደ ተባለበት ቦታ ላይ ገባ። አትይ የተባለውን አየ። ወገኖቼ ቤተ ክርስቲያን አትዩ ያለቻችሁን የከለከለቻችሁን ነገር አትመልከቱ፣ ይቅርባችሁ፣ የማይጠቅማችሁ። እግዚአብሔርን ብቻ ስታይ ነው ተስፋ የሚበረታው የምትኖረው። በእውነት በዚህ በአዲሱ በምንቀበለው ዓመት ወደ ግራም ወደ ቀኝ እንዳታዩ መድኃኔዓለም ይርዳችሁ። ሶምሶን ሶሬቅ የምትባል ዋሻ ውስጥ ገባና አንዲትን እግዚአብሔር ያልፈቀዳትን ሴት በዓይኑ አየ። ዳዊት ከሰገነቱ ላይ ሆኖ አንዲት ሴት ገላዋን ስትታጠብ በዓይኑ አየ። ኃጢአት በዚህ ነው የሚጀምረው፣ በማየት ነው የሚጀምረው ወገኖች፣ በማየት። ክፉ እንዳናይ ዓይናችን መድኃኔዓለም ይከልክልልን። ሰው ተስፋውን እግዚአብሔርን እንዳያስተውል የብዙ ሰው እኮ ዓይን ተይዟል ወገኖቼ። የአጋርን ዓይን የከፈተ መልአክ ቅዱስ ገብርኤል ዓይናችሁን ይክፈትላችሁ። ቤተሰቦቹ ከዚህ በፊት ነግረውታል።
እንደ አንተ ወደ አሞናውያን ወደ ምዑናውያን ወገን ሂደህ ለምን ታገባለህ? እግዚአብሔር ሴት አጣ ወይ ከዚህ ከወገናችን መካከል አሉት። በጭራሽ ብሎ ኃጢአተኛ ሴት ወደ ኃጢአተኞች መንደር ገብቶ እግዚአብሔር ወዳልፈቀደው ጌት አስቀሎና ወደ አሞናውያን ወደ ሞዓባውያን መንደር ሄዶ ደሊላን ወደደ። ሶምሶን አፈቀራት። ሶምሶን በክፉ ሴት ጥላ ስር ወደቀ። ወንድሞቼ እንዲህ ካለ ኑሮ እግዚአብሔር ይገላግላችሁ። እህቶቼም እንደዚሁ እግዚአብሔር ይገላግላችሁ። ሃይማኖት ከሌለው ክፉ ከሆነ ወንድ እግዚአብሔር አያጋጥማችሁ። በእውነት የወንድ ደሊላም አለ። ደሊላ ስንል የሴት ብቻ እንዳይመስላችሁ። ሶምሶን በማይፈቀድበት ቦታ ውስጥ ገባ። ፀጉሩን እያሻሸች ሶምሶን እወድሃለሁ፣ ኃይልህ የሚደክመው በምንድን ነው አለችው። ዓለም እንዲህ አድርጋ ነው የምታታልለን ወገኖቼ። ሶምሶን ዓይኑ ታወረ፣ ማየት አልቻለም። እግዚአብሔርን የከለከለችው ደሊላ እንዲህ ነው ይላችሁ። ሶምሶን ወደማይገባ ቦታ ስለገባ ይዋሽ ጀመረ። ውሸት እየጨመረ መጣ፣ እያደገ መጣ። መጨረሻ ላይ እንባዋን እንደ ሰን እንባ እያዘነበች ያዞ እንባ፣ ሶምሶን እውነት ብትወደኝ ኖሮ ኃይልህ በምን እንደሚደክም ትነግረኝ ነበር አለችው። እኔ ከልጅነቴ ጀምሮ በራሴ ላይ ፀጉር አርፎ አያውቅም። ፀጉሬን ከላጩኝ ኃይሌ ይወድቃል አለ። ታስታውሳላችሁ፣ ክብራችሁን የጣላችሁበት ምሽት፣ እግዚአብሔርን ያሳዘናችሁበት ቀን ትዝ ይላችኋል ወገኖቼ። ያንን ክፉ ቀን መድኃኔዓለም አያምጣባችሁ። እግዚአብሔርን ብቻ እንድታዩ እሱም ብቻ ተስፋ እንድታደርጉ መድኃኔዓለም ይርዳችሁ። በጣም የሚደንቅ ነው። ሶምሶንን ላጨችው፣ እወድሃለሁ ብላ ጠላቶች መጡ አለችው። መንቀሳቀስ አልቻለም። ጠላትም እግዚአብሔርም ዓይንህን ነው የሚፈልገው። ጠላት ሶምሶንን ከያዘ በኋላ ምን እንዳደረገ ታውቃላችሁ? በቢላ በጉጠት የሶምሶንን ዓይን ጎልጉሎ አወጣው። ቅድም እግዚአብሔር ምን ታያላችሁ ይለን ነበር አይደለም? አሁንም ዓለም ዓይኑን አወጣችውና ሶምሶን ምን ታያለህ አለችው። ሚክያስን ተመልከቱት። እስካሁን እያነሳን የመጣ ነው ትንቢተ ሚክያስ ምዕራፍ 7 ላይ ነው። ቁጥር 7 ላይ ስትደርሱ ምን ይላል? ማነው ሚክያስ ዓለምን ሁሉ አየ፣ ግራ ገባውና ምን አለ መሰላችሁ? እኔ ግን ወደ እግዚአብሔር እመለከታለሁ አለ። እስኪ ከኔ ጋር በሉ፣ እኔ ግን ወደ እግዚአብሔር እመለከታለሁ፣ የመድኃኒቴንም አምላክ በሉ ተስፋ አደርጋለሁ። ማንን ተስፋ አደርጋለሁ? እግዚአብሔርን ሲያይ እግዚአብሔርን ተስፋ አደረገ። ክብርና ምስጋና ለስሙ ይሆንልን። እባካችሁ በደንብ አመስግኑት። የሰው ሁሉ ዓይን አንተን ተስፋ ያደርጋል ብለን ተነሳን። አንደኛ የምትበላው ስታጣ በረከት ሲርቅህ እግዚአብሔርን ተስፋ አድርግ። ደግ ሰው፣ ሁለተኛ ደግ ሰው ሲጠፋ ወዳጅም ሲከዳ ወገን የምትለው ፊቱን ሲያዞርብህ እግዚአብሔርን ጠብቅ። ሶስተኛ ትዳር ሲናወጥ ኑሮ ሲበጠበጥ ማንን ተስፋ አድርግ? ማንን ተስፋ አድርግ? ስለዚህ በዓይናችሁ ሁልጊዜ ሁልጊዜ ክርስቶስን እያያችሁ እንድትለመልሙ እሱ ራሱ ይርዳችሁ ወገኖቼ። የመጨረሻ ነገር ተናግሬ ላብቃ፣ ጨርሻለሁ ሰዓቴን። ጴጥሮስ በባህር ላይ ክርስቶስ ሲራመድ አየ። እንዲህ ሲራመድ በዓይኑ አየና በጣም ደስ አለው። ደስ ይላል አይደል? በባህር ላይ መሄድ እውነተኛ አምላክ ነው፣ ገባሬ ተአምር ነው። ሰሞኑን አንድ ፌስቡክ ላይ ያየው ምን አየው መሰላችሁ? ሐሰተኛ ነቢያቶች በጣም በዝተዋል ኢትዮጵያ ውስጥ አይደለም? በየፌስቡክ እያየው ነው። እና እንደዚህ አንድ ATM ጋር ሄድኩና ለአንዱ ፓስተር ሳንቲም ኪሴ ውስጥ አልነበረም አለ። አይታችሁት ይሆን? በኢየሱስ ስም ስለው ATM ኡን 2000 ብር ሰጠኛል። መድኃኔዓለምን አይቻለሁ። አላያችሁም? እኔ በእርግጠኝነት ያ ብርሃን ባንክ ሳይሆን አይቀርም ብዬ ነው የማስበው። እና ጴጥሮስ ክርስቶስ በባህር ላይ ሲሄድ የዓለም ሁሉ መድኃኒት የድንግል ማርያም ልጅ ባህርን እንደ የብስ ሲረግጥ በጣም ደስ አለው። እባክህ ጌታ ሆይ እንዳንተ ልምጣ አለ። ና አለው። ጴጥሮስ ባህር ላይ መራመድ ጀመረ። ምን ላይ? ማንን እያየ? ክርስቶስን እንዲያየ ክርስቶስም ይሄዳል፣ ጴጥሮስም ባህር ላይ። ከዛ የሆነ ሰዓት ላይ ግራ ግብት ብሎት እውነት ውሃውን ነው እንደዚህ እንደ የብስ ምረግጠው ብሎ ውሃውን ማየት ጀመረ።
ዝቅ ብሎ አያችሁ፣ የረገጣችሁትን መሬት ማየት ስትጀምሩ፣ ስልጣናችሁን ማየት ስትጀምሩ፣ ሀብታችሁን ማየት ስትጀምሩ፣ ጉልበታችሁን፣ ዘራችሁን ማየት ስትጀምሩ ጴጥሮስ ወደ ስር እየሰመጠ መጣ። አይ ምንም አይደለም እያለ እያየ ግን እየፈራ ነው። አሁንም እየሰመጠ ውሃ እስከ አንገቱ ሞላ። ሊሰምጥ ሆነ። ጌታ ሆይ አውጣኝ፣ አውጣኝ፣ አውጣኝ አለ። አንተ እምነት የጎደለ ብሎ ጌታችን ከዚያ ባህር አወጣው። ይሄ መልካም ወጣትን ወደ ጨለማ ዓለም የሄደውን ዓይኑ የታወረውን ወጣት መድኃኔዓለም በክንዱ ደግፎ ያውጣልን። ቂርቆስ ኢየሉጣን ከእሳት እንዳወጣ ገብርኤል መንጥቆ ያውጣልን። በአዲሱ ዓመት እግዚአብሔር የሚፈልገው ዓይናችሁን ነው። ዓይናችሁን ከመቅደሱ፣ ዓይናችሁን ከድንግል ማርያም፣ ዓይናችሁን ከመስቀሉ እንዳትነቅሉ እግዚአብሔር ይርዳችሁ። ዓይኑን የደፈነ ሰው ተስፋው የጠፋ ነው። ተስፋችሁን ያለምልምላችሁ መድኃኔዓለም። ያስተማረን እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።